የአምራች ኢንዱስትሪዎች ፈተና የሆነውን የመስሪያ ቦታ ችግር ይቀርፋል ተብሎ እየተገነባ የሚገኘው የአነስተኛና መካከለኛ አምራች ኢንዱስትሪዎች ክላስተር ግንባታ site ውስጥ ነው የሚገኘው። በ4.4 ሄክታር ላይ ያረፈው ይህ የግንባታ site እንግዲህ የተለያዩ የመስሪያ ሼዶችን ያካተተ ነው። አሁናዊ የግንባታ ሂደቱ ምን ደረጃ ላይ ይገኛል? ይህ ግንባታ ሲጠናቀቅስ ምን አይነት ኢኮኖሚያዊ ፋይዳ ይኖረዋል? የአምራች ኢንዱስትሪዎች ችግርንስ በምን ያክል ይቀርፋል? የሚለውን የምንጠይቅ ይሆናል።
በአቃቂ ቃሊቲ ክፍለ ከተማ ገላንጉራ አካባቢ እየተገነባ የሚገኘው ፕሮጀክቱ ግንባታው የጀመረው በ2014 ዓ.ም ነው። በሁለት የግንባታ ሂደት ተከፋፍሎ እየተገነባ ያለው ፕሮጀክቱ የተለያዩ አምራች ኢንዱስትሪዎችን የሚያስተናግዱ የመስሪያ ቦታዎችን አካቷል።
እዚህ ጋር የምናየው ስድስት ብሎኮች ናቸው። ሶስቱ የብረትና ብረታ ብረትና የእንጨት ስራ ማምረቻ ነው ይዞ ያሉት። ሶስቱ ደግሞ የፕላስቲክና ኬሚካል ማምረቻ ቦታ ነው ማለት ነው። Almost ወደ ማጠናቀቂያ ደረጃ ላይ ነው የደረሰ ያለው። Garment ና ጨርቃጨርቅ ማምረቻ ህንፃዎቹ አራት ናቸው። ወደ ላይ እያንዳንዳቸው አራት ባለ አራት ወለል ናቸው። ከምድር በታችም ደግሞ አንድ ወለል አለ። እንግዲህ ይሄ በይዘቱ ስራው ትንሽ ከዚህኛው ውስብስብ ነው። ከዲዛይን ጋር ማሻሻያዎች ነበሩበት። የትኛውም ይገባኛል ነፃ አድርጎ ስራ ውስጥ ለመግባት የዛኛው ፕሮጀክት ዘግይቷል እና በዚህ የተነሳ አሁን ከ50% በላይ ሄዷል።
የእንጨት፣ ብረታ ብረት እንዲሁም የጨርቃጨርቅ ማምረቻዎችን ያካተቱት ግንባታዎቹ ዘመናዊና አምራች ኢንዱስትሪዎች ምቹ የመስሪያ ቦታ እንዲኖራቸው የሚያስችሉ ስለመሆናቸውም ተነግሯል።
እነዚህ ስድስቱ ሼዶች ወደ 48 ሼዶች አሉት። በአንዱ ብሎክ ውስጥ ወደ 8 አለው። ጠቅላላ ወደ 48 ሼዶች አሉት። በእነዚህ 48 ሼዶች ውስጥ የ metal፣ የ wood work፣ የኬሚካል፣ የፕላስቲክ ጋር ተያይዘው ያሉ ስራዎች የሚሰሩበት ኢንዱስትሪ ነው። በጣም ዘመናዊ ነው። Office ኦች አሉት። የራሱ ካፍቴሪያ ያለው፣ ሁሉ ነገር የተሟላ፣ ጤናማ በሆነ ሁኔታ በንጹህ አየር እንዲሰሩ ተደርጎ ዲዛይን ተደርጎ እየተሰራ ያለ ፕሮጀክት ነው።
በአራቱም ብሎኮች 68 ማምረቻ unit ኦች አሉን። አንዱ ማምረቻ unit ወደ 542 ሜትር square የያዘ ነው። Function ኦቹ አንዱ ማምረቻ ነው። Spreading and cutting room አለን። Pool office ኦች አሉን። Toilet ኦች አሉን። Disable toilet አለን። Janitor room አለን። ጥራትን በተመለከተ እያንዳንዱ material ጥራቱን ጠብቆ ይሰራል። ሌሎች የ finishing ስራዎች አሁን በመስራት ላይ እንገኛለን።
የኢንዱስትሪ ክላስተሩ የአምራቹ ዘርፍ ፈተና የሆነውን የመሰረተ ልማት አቅርቦትና መቆራረጥ ችግር በሚቀርፍ መልኩም ግንባታው በመፋጠን ላይ ይገኛል።
ክላስተሩ ራሱን ችሎ በራሱ የኃይል ግንባታም እዚሁ ይደረግለታል፣ Substation ኦች ይገነቡለታል ተብሎ ነው ቦታ ተይዟል፣ ፕላን ተደርጓል። የውሃ፣ የኢትዮ ቴሌኮም ሁሉ ነገር የተሟላለት ነው።
እያንዳንዱ ብሎክ የራሱ ትራንስፎርመር አለው፣ የራሱ ጄኔሬተር አለው፣ fuel tank ኦች አሉት። የተቀበረ fuel ራሱ እያንዳንዱ ብሎክ fuel tank ተቀብሮለታል። 10 ሺህ 10 ሺህ ሊትር የሚይዘው ስራው ካለምንም መስተጓጎል እንዲሰራ ይህ ሁሉ ተሟልቶለት ምቹ እንደምታዩትም ስፋቱ 400 ካሬ ከበቂ በላይ ነው።
የኢንዱስትሪ ክላስተሩን በተያዘለት በጀትና ጊዜ እንዲጠናቀቅ ክትትልና ቁጥጥርም እየተደረገ ነው።
ለኮንትራክተሩ የተጨመረ ጊዜ ማራዘሚያ አለ። በዛ ውስጥ ያልቃል ተብሎ ይጠበቃል። 100% ይጨርሳሉ። የ site work ነው። Site work ከኮንትራቱ ውጭ ነው፣ ለብቻ የሚታሰብ ነው የሚሆነው። እዚህ ውስጥ ለውስጥ መንገዶችና የነዚህ ምድረ ግቢውን አጠቃላይ ስራ በተመለከተ እሱ ራሱን ችሎ የሚሰራ ስራ ነው።
ከ15 ሺህ በላይ ለሚሆኑ ዜጎች የስራ ዕድል ይፈጥራል ተብሎ የሚጠበቀው የኢንዱስትሪ ክላስተሩ አምራቾችን በአንድ ቦታ በማሰባሰብ የተኪ ምርትና ለውጭ ምንዛሬ ግኝት የሚሆኑ ምርቶች በስፋት የሚመረቱበት ይሆናል።
ወደፊት ይሄ አካባቢ ሙሉ በሙሉ ስለማ የሚፈጥረው የስራ እድል፣ በከተማው ኢኮኖሚ ብሎም በሀገራችን ኢኮኖሚ ላይ የሚጨምረው ጥሩ ነገር በጣም ተስፋ የሚሰጥ ነው ማለት ነው። በመሰረተ ልማት የተከበበ ቦታ ነው። አሁን ኢንዱስትሪው ስራ ሲጀምር ጥሬ ዕቃም ለማምጣት፣ ከዚህ የተመረተውን ወስዶ ወደ ተጠቃሚው ለማድረስ የሚያስቸግር አይሆንም ማለት ነው።
የአነስተኛና መካከለኛ ማኑፋክቸሪንግ ኢንዱስትሪ ክላስተር ፕሮጀክት ከ7 ቢሊዮን ብር በላይ በሆነ ወጪ በአዲስ አበባ ትላልቅ ፕሮጀክቶች ግንባታ ጽሕፈት ቤት አስተባባሪነት እየተገነባ ይገኛል።